በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀው የአዲስ ወግ የውይይት መድረክ አገራዊ አምራችነት በሚል ርዕስ ተካሂዷል። በመድረኩም የኢንዱስትሪ ኢንጂነሪንግ ቴክኖሎጂ ምሁሩ ፕሮፌሰር ዳንኤል ቅጣውና የኢትዮጵያ ኢኮኖሚ ተመራማሪው ዶክተር ታምራት ኃይሌ የመወያያ መነሻ ሀሳብ አቅርበዋል። የዓለምን ተለዋዋጭ ሁኔታ ተከትሎ የሀገራት ኢኮኖሚ በእጅጉ የተፈተነ መሆኑን ፕሮፌሰር ዳንኤል በጽሁፋቸው አብራርተዋል። በቅርቡ የተፈጠረው የሩሲያ ዩክሬን ጦርነት በዚህ ረገድ ላብነት የሚጠቀስ መሆኑን ያወሱት ምሁሩ የሁለቱ ሀገሮች ጦርነት ደግሞ የዓለምን ገበያና አጠቃላይ ኢኮኖሚ በማናጋት አለመረጋጋትን አስከትሏል ብለዋል። በዚህም ብዙ ሀገሮች እየተፈተኑ በመሆኑ ችግሩን ለማለፍ የተለያዩ አማራጮችን በመጠቀም ላይ ይገኛሉ ሲሉም ተናግረዋል።
ባለፉት ዓመታት ዓለም እየተቀየረች ሄዳለች። በፖለቲካ ተቀይሯል። የበርሊን ግንብ ከፈረሰ በኋላ ዓለም እንደ ድሮ አይደለም። ኢኮኖሚያችንም በየጊዜው እየተቀየረ ነው። ይህ የኢኮኖሚ መቀየር ሌላውን ትተን የዩሮ ገንዘብ ገበያ ውስጥ መግባት ዓለምን በዩሮ መገበያየት አስጀምሯል። አውሮፓውያን አንድ ሆነዋል። በቴክኖሎጂ የኢንተርኔት እድገት information በሁላችንም እጅ ውስጥ እንዲገባ አድርጓል። ይህ ሁሉ አዲስ ክስተት እድገት አሁን ያለውን የገጠመንን ችግር በድሮ በኖርንበት የልቦና ውቅር ልንቀርፈው አንችልም።
ኢትዮጵያ የዚሁ ዓለም አቀፍ ቀውስ ገፈት ቀማሽ በመሆኗ የተለያዩ የመፍትሄ አማራጮችን በመከተል ተጽዕኖ ለመሻገር ጥረት በማድረግ ላይ ትገኛለች ያሉት ፕሮፌሰር ዳንኤል ዓለም አቀፍ ጫናዎችን በዘላቂነት ለመቋቋም አገራዊ አምራችነትን ማሻሻል ልዩ ትኩረት ሊደረግበት እንደሚገባም አመላክተዋል። በስራ ባህል ላይ ያለው የልቦና ውቅርም ሊሻሻል ይገባል ያሉት ፕሮፌሰር ዳንኤል በተለይም ተቋማት አምራችነትና ተወዳዳሪነት ላይ ትኩረት ያደረገ የስራ ባህል መገንባት አለባቸው ብለዋል። በዚህም የዓለምን ተለዋዋጭ ተጽዕኖ መቋቋም የሚችል ኢኮኖሚ መገንባት ይቻላልም ነው ያሉት።
ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር ግሎባል እንሆናለን ማለት ነው። ይሄ ጥራት የምንለው ጽንሰ ሀሳብ በሁለት ምሰሶች ላይ የቆመ ነው። አንደኛው ምሰሶ ስራን በትክክል መጀመሪያም ሆነ ሁልጊዜ በትክክል መስራት፣ ለስህተት እድል አለመስጠት። ይሄ የልቦና ውቅራችን በዚህ የተቃኘ መሆን አለ። ሁለተኛው ምሰሶ ሁልጊዜ የተሻለ አሰራር ዘዴ አለ፣ ለመሻሻል እድል አለ የሚል አእምሯችን ውስጥ ካለ፣ ልቦና ውቅራችን ውስጥ ካለ ሰዎች ጋራ በመነጋገር በሀሳብ ግጭት አንጣላም። ምክንያቱም የተሻለ ስራ ለመስራት ነው የምንሄደው።
የኢትዮጵያ ኢኮኖሚ ተመራማሪው ዶክተር ታምራት ኃይሌ በበኩላቸው ባለፉት 100 ዓመታት በዓለም የተከሰተው ተለዋዋጭ ሁኔታ አገራት ለአምራችነት ልዩ ትኩረት እንዲሰጡ ማድረጉን አስረድተዋል። በዓለም ላይ ጠንካራ ኢኮኖሚ የገነቡ ሀገራት ተሞክሮ የሚያሳየው አምራችነትን ማሻሻልና ማሳደግ ለመንግስት ብቻ የሚተው ሳይሆን የሁሉም ዜጎች ጉዳይ ሆኖ መቀጠሉን ያወሱት ዶክተር ታምራት ከዚህ ተሞክሮ በመነሳት ኢትዮጵያውያን በትብብር አምራች የሆነ የስራ ባህል መገንባት አለባቸው ብለዋል።
ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው። ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው።
የመድረኩ ተሳታፊዎች በበኩላቸው ምርትና ምርታማነትን ለማሳደግ የአስተሳሰብ ለውጥ ማምጣት እንደሚገባም ጠቁመዋል። ከመንግስት ጎን ለጎን የግል ባለሀብቱም ምርትን በጥራትና በብዛት ማምረት እንደሚገባው ጠቁመው በዚህም ተወዳዳሪነትን ማረጋገጥ ላይ ሊተኮር ይገባል ብለዋል።
ምርታማነት ቅድም ፕሮፌሰር እንዳሉት የአስተሳሰብ ለውጥ ይቀድማል፣ የልቦና ውቅር ለውጥ ይቀድማል። እሱን ተከትሎ ደግሞ በተግባር ያንኑ መንካት ይፈልጋል ማለት ነው። እጅን ማሰራት ይፈልጋል። ከአስተሳሰብ ለውጡ ጋር ነው እሱ የሚመጣው። መስራት ከቻልን ደግሞ ውጤት ማየት እንደሚቻልም በተግባር ማየት እንችላለን።
ተወዳዳሪ ሆኖ ለመቀጠል በምርትም በጥራትም ከፍ ማለት ይጠበቅብናል።
ከዩኒቨርሲቲ የሚወጡ ምሩቃን ከወጡ በኋላ በስራ ቦታቸው ላይ competitive ያለመሆን፣ ያለመስራት፣ ያ ደግሞ in the other way around የ productive ላይ ትልቅ effect አለው።